አንድ አምላክ በሚሆን በአብ በወልድ በመንፈስ ቅዱስ ስም በዚህች ዕለት ሚያዝያ 15 የሚነበብ መጽሐፈ ስንክሳር። ቅዱስ ዮሐንስ መጥምቅ። ቅዱሱ ወንጌል ላይ ከእመቤታችን ቀጥሎ የእነ ዘካርያስን ቤተሰብ ያህል ክብሩ የተገለጠለት ፍጡር ይኖራል ብሎ መናገር ይከብዳል። ቅዱሱ ሉቃስ ወንጌሉን የጀመረው በዚህ ቅዱስ ቤተሰብ ነውና መንፈስ ቅዱስ እንዲህ ሲል አጽፎታል። ዘካርያስ ካህኑና ቅድስት ኤልሳቤጥ በሰው በእግዚአብሔር ፊት ያለ ነቀፋ የሚኖሩ ጻድቅ ነበሩ ይላቸዋል። የሰውን እንተወውና በእግዚአብሔር ፊት ያለ ነቀፋ መኖር ምን ይረቅ?